ምቴና ናስ ከቤተሰቦቻቸው ጋር ተጣልተዋል። ሁለቱም መፋታታቸውን ለማሳመን በሞከሩ ቁጥር እንደገና ቤተሰቦቻቸው እነሱ ላይ ሲነሱ ነበር። በዚህ መሀል ሁሉንም ነገር በዝግታ የምትከታተለው ኢንጂላ ናት። ናዝ በቻለችው አቅም በትዳሯ ደስተኛ እንዳልሆነች ብትናገርም ነገር ግን ለእናቷ እንዲሁም ለቤተሰቦቿ የማይመስል ነገር ነው። ምቴም ቢሆን እናቱ ብቻ ናት የምታግዘው፣ ሌሎቹ እንዴት ሊሆን ይችላል ብለው በፍጹም መለየት እንደሌለባቸው ሲናገሩ ነበረ። አሁን ናዝ ከእናቷ ጋር ተጣልታለች። እናቷ ያላትን ገንዘብ በሙሉ ስለወሰደችባት ቀጥታ ወደ ምቴ ቤት ነበር የመጣችው። ምቴ አብሯት እዚህ ቤት ውስጥ ወደዛ ወደዚህ እያለ እነ ኢንጂላም ልብሷን ይዘው ነበር የመጡት። ከድርም ትንሽ ቆየት ብሎ መጣ። ከድር ሲመጣ ግን መኪናዋንም ይዞላት ጭምር ነበር የመጣው። አብሯቸው እየተጫወተ ናዝ ነገ ስራ ካልገባውኝ ብላ ሀሳብ እያመጣች ነው። በዚህ አጋጣሚ እኛ ጋር ካላደርክ እያለችውም ነበረ። እኔና ኢንጂላ ውስጥ እናድራለን፣ እናንተ እዚህ ትሆናላችሁ፣ ችግር የለም፣ ቦታው ይበቃናል፣ አይጠበንም፣ ለሁላችንም በቂ ነው ስትል ነበረ። በዚህ አጋጣሚ ከድርም እሺ ብሎ ሀሳቡን ተቀበለ። ምቴ እየገረመው ነበረ። በዛሬው ምሽት በጣም የተበሳጨው ዚያ ከሴት ልጁ ከጉልተንና ከሌሎቹ ጋር ወደ ቤት እየመጣ ነበረ። ገና ከመቀመጡ አባዬ እባክህ ተወው ይሄ ልጅ በቃ ይፍታት የማይፈልግ ከሆነ እሷም እኮ አትፈልግም። ይሄ ልጅ እንደ ምርጫው እንደፈለገው እንዲሆን ለምንድን ነው የማንፈቅድለት? ቢያንስ አንድ ጊዜ የፈለገውን ነገር እንኳን ያድርግ እንጂ አባዬ አይፋቀሩም እኮ ስትለው ነበረ። ማይፋቀሩ ከሆነ መጀመሪያ ለምን ተጋቡ ታዲያ እያለ ዚያ ይጠይቃታል። እኮ ጨቀጨቃችሁታ እናንተ ልጁን ሁሌ ናዝ ናዝ ስትሉ ነበረ። ስትነዘንዙት ነው በመጨረሻ የወደዳት ያፈቀራት መስሎት ያገባት አባዬ። ነገር ግን ልጄ ለመጀመሪያ ጊዜ ፍቅር ይዞታል፣ ደስ የሚል ፍቅር። ምቴ በአሁን ሰዓት የሚገኘው ደስ የሚል ጎጆ ውስጥ ነው፣ የፍቅር ጎጆ ውስጥ። እባካችሁ ይህን ነገር አትበጥብጡ ስትል ነበረ። ስለምንድን ነው እያወራሽ ያለሽው? ምቴ ከማን ነው ፍቅር ሊይዘው የሚችለው እያለ ጠየቃት። እሷን ብትሆን በቃ ፍቅር ውስጥ ነው ያለው፣ እሷንም በጣም አፍቅሯታል እያለች ዳርዳር ስትል ዚያ ግን ጫን ብሎ ከማን ነው ፍቅር የያዘው እውነቱን ንገርኝ እያለ ነበረ። ጉልተን መሽከርከሩን ትተሽ እውነቱን ንገርኝ ብሎ ይቆጣት ጀመረ። አባዬ ይኸውልህ በቃ ከኢንጅላ ነው ፍቅር የያዘው፣ ሁለቱ አንድ ላይ ናቸው። ምቴ ልቡ እስኪጠፋ ድረስ ነው ያፈቀራት። እንደውም ከዚህ ቀደም አንድ ላይ ሆኖ ሲያወሩ የሰሟቸው ምናልባት ለህይወት ሌላ እድል ብትሰጠኝ ከአንቺ ጋር እሆንበት ነበር ሲላት ነበረ። ተመልከት አባዬ ታዲያ ይህን ነገር መፍቀድ የለብንም እንዴ ስትለው ደነገጠ። በቃ በቃ ሂጂ ሂጂ ተኚ እኔ ያው ላስብ እያላን ነበረ። እሷ ከሄደች በኋላ እዚያ ምንድን ነው ደግሞ ማድረገው ብሎ በጣም ተጨንቆ ማሰቡን ቀጠለ። ናዝና ኢንጅላ አንድ ክፍል ውስጥ ናቸው። በዚህ አጋጣሚ ኢንጅላ ናዝ መተኛቷን ካረጋገጠች በኋላ ከአልጋዋ ላይ ስትነሳ ነበረ። ድምፅ ሳታሰማ ቀስ እያለች ወጣች። ከዛ ወደ ምቴ ነበር የመጣችው። ምቴ እንደሆነ በቀጣይ ከኢንጅላ ጋር ሌላ ሀገር ሄዶ የሚኖርበትን ቤት እየመረጠ ነበረ። በዚህ አጋጣሚ አያምርም ይሄ እያላት ቤቱን ሲያሳያን ነበረ። ውሃ ለመቅዳት እየሞከረች ነው። በጣም ቆንጆ ነው ያምራል ስትለው ነበረ። ቀና ብሎ ወደ እሷ ቀረበ። ምቴ አይ ይህን ነገር እዚህ ማድረግ የለብንም ቢበቃ ይሻላል ስትለው ነበረ። ምድረው ሰበብ መሆኑ ነው እያለ ይመለከታታል። ሰበብ አይደለም እንዴ ናዝ እኮ እዚህ ቤት ውስጥ እኮ ነው ያለችው። ናዝ እንደዚህ ባዘነችበት ጊዜ ምናልባት የሆነ ነገር ሲፈጠር እዚህ ብታይ አስቧል ልቧን እንደምንሰብረው ይቅርብን ይቅርብን ስትለው ነበረ። በዚህም አለ በዚያ ናዝ እኮ ማወቁ አይቀርም አይደለም ናዝ አያቶቻችንን ማወቃቸው አይቀርም እያላን ነበረ። በድንገት ናዝ ከእንቅልፏ የባነነችው አጠገቧ እንጅላ ሳትኖር ስትቀር ግራ ገባት። እንጅላ እያለች ከተጠራች በኋላ ድምፅ ሳትሰማ ስትቀር ቀጥታ ከመኝታ ክፍሉ ስትወጣ ነበረ። ናዝ አሁንም ቀስ እያለች እየወጣች ስትራመድ በድንገት እንጅላ እያለች ስትጣራ ምቴና እንጅላ ሊሳሳሙ ነበረ። በድንገት ደነገጡ። የሆነ ነገር እናድርግ ልደበቅ እንዴ ስትለው ነበር። ኧረ አንቺ ደግሞ ምንድን ነው የምታስቢው? በቃ ተረጋግተሽ ቁሚ እዚሁ እያላን ነበር። በድንገት ከድር ናዝን ያገኛት። ናዝ ሲላት ደነገጠች። ከድር አስደነገጥከኝ አለችው። ዞር ብላ ፍጥጥ ብላ እያየችው የት እየሄድሽ ነው ብሎ ጠየቃት። ምንም ውሃ ጠምቶኝ ነው ትለዋለች። ነው እንዴ? እኔም ውሃ ጠምቶኛል፣ በቃ አብረን እንሂድ እያላን ነበር። እንጅላ በዚህ አጋጣሚ በቃ መጣውኝ ብላ የቀዳችውን ውሃ ይዛ ወደ ክፍሏ እየተመለሰች ናዝን ያገኘቻት። ናዝ ምን ነው በሰላም ነው ብላ እንጅላ እየጠየቀቻት ነበረ። አይ ውሃ ጠምቶኝ እኮ ነው ሳጣሽ እና ውሃ አልጠጣ ነበር አመጣጤ ትላታለች። ይኸው እኔ የቀዳሁትን ጠጪ ብላት ተከትላት ወደ ውስጥ እየገባች ነበረ ናዝን ብትሆን። በዚህ አጋጣሚ ከድር እኔ ውሃ ልጠጣ ብሎ ቀጥታ ወደ እነ ምቴ እየመጣ ነበረ። ሁለቱ ሴቶች ወደ አልጋቸው እየቀረቡ ጋደም ሊሉ ናቸው። ሁለቱ ውስጥም ጥርጣሬ አለ። እንጅላ እንዲሁ በጥርጣሬ ፊቷን እንዳዞረች እንቅልፏን ለመተኛት እየሞከረች ነው። በጠዋት ከድርና እንጅላ kitchen እየተገናኙ ናቸው። ከድር እስኪ ንገረኝ ስለ አንተና ስለ ናዝ እንዴት ነው በአንድ ጊዜ መታችሁ እንደዚህ የተቀራረባችሁት? ግን ምንም ሊገባኝ አልቻለም። ምንድን ነው እያሰብክ ያለው? ምናልባት እያቀድክ ያለው ጉዳይ ካለ ብትነግረኝ ደስ ይለኛል ስትሎ ነበረ። እንጅላ እኔ ምን ላቅድ እችላለሁ? ምንም ያቀድኩት ነገር የለም። ያው ናዝ እኔ በመጥፎ ጊዜ ከጎኔ ነበረች፣ እኔም ደግሞ በተለይ ከእሷ ከጎን እየቆምኩኝ ነው ሲላን ነበረ። አይመስለኝም አይመስለኝም ከድር እኔ በደንብ ነው የማውቅህ እንደዚህ አይነት ሰው አይደለም ስትለው ነበረ። ታዲያ ምን አይነት ሰው ነኝ እያለ ከእሷ ጋር ይከራከራል። በድንገት ናዝ መጣች። ናዝ የቢሮ ልብስ ነበር ለብሳ የመጣችው። በዚህ አጋጣሚ ወደዳችሁት እያለቻቸው ነበረ። በዚህ አጋጣሚ ከድር እንዲሁም እንጅላ ቆንጆ ነው እያሏት ምቴና ኦዛንም መጡ። እሺ ታዲያ በመጀመሪያሽ ቀን interview ላይ ምን ስትጠየቂ ምን ብለሽ ነው የምትመልሺው?
ተዘጋጅተሻል ግን ብለው እየጠየቋን ነበረ። ሁሉም ነገር ፈጣሪ ያውቃል፣ ብቻ ግን ይህን ስራ እስከማገኝና ቤት ተከራይቼ እማዬን እስከማበሳጫ ድረስ ቸኩያለሁ ስትል ነበረ። ሁሉም እየሳቁባን ነው። አሁን ናዝ interview ልታረግ ቀጥታ ወደ እነዚህ ድርጅቶች እየመጣች ነው። ወደ ውስጥ ከገባች በኋላ የስራ ማመልከቻዋን አዩት። እዛ ላይ ምንም አይነት የስራ ልምድ የለም። እሺ ወይዘሮ ናዝ፣ እሺ እዚህ ላይ እንግዲህ የስራ ልምድ የለሽም፣ ከዚህ በፊት ሰርተሽ አታውቂም እንዴ አለቻት ጠያቂዋ። አይ የስራ ልምድ የለኝም ማለት የኛ ድርጅት አለን ግን እዛ company ሰርቼ አላቅም ስትላን ነበረ። እንዴ እንደውም እኮ ይሄ ልምድ ለማግኘት በጣም ቆንጆ ነው፣ ታዲያ ለምን አልሰራሽም ስትላን ነበረ። አላውቅም፣ በሰዓቱ መስራት ፍላጎት አልነበረኝም ስትላን ነበረ። እሺ ናዝ፣ ከቱርክ ውጭ ምን አይነት ቋንቋ ትችያለሽ ብላ ጠየቀቻት። ናዝ እነዚህ ጥያቄዎች በጣም እያዝናኗትና ደግሞም ሲያናዷን ነበረ። እሺ ናዝ፣ ሌላ ጥያቄ ልጠይቅሽ፣ ከ1 ኪሎ ዱቄት ውስጥ ምን ያህል የቱርክ ዳቦ መውጣት ይችላል እያለቻት ነው። እንዲህ ስለምን ዳቦ ነው የምታወሪው ብላ ናዝ ትስቃለች። እሺ ምድረ በዳ ላይ ለ5 ቀን ብትቆይ ምን ምን ይዘሽ ትሄጃለሽ ብላ ጠየቀቻት። ቆይ ቆይ ምን ወደ ምድረ በዳ ልንሄድ ነው እንዴ? ኧረ እባካችሁ ተው እንደዚህ አታጨናንቁኝ ስትል ነበረ። ናዝ ወደ ሶስት ቦታ ሄዳ interview ተደርጋለች። እነዚህ interview ዎች በሙሉ እያሳቋት እያሰለቿን ነበረ። እሺ የወር ደሞዝሽ ከስንት እስከ ስንት ቢሆን ደስ ይልሻል ብላ አንደኛዋ ጠየቀቻት። 200,000 ሊሬ ስትላት ደነገጠች። በዚህ አጋጣሚ ቀስ በቀስ እያወረደችው እስከ 100,000 ሊሬ ቢከፈለኝም ደስ ይለኛል ስትል ነበረ። ናዝ ከሶስቱም ጥያቄዎች ምንም አልተሳካላትም። ናዝ የመጀመሪያዋም ነው። በዚህ አጋጣሚ ተናዳ ከቢሯቸው እየወጣች ከድር ግን ለእሷ ስራ ፍለጋ እየተንከራተተ ነበረ። ወደ አንድ ኤቭነር ወደሚባል ጓደኛው ጋር አቀና። ይሄ ጓደኛው ትንሽ አነስ ያለች ሬስቶራንት አለችው። ወደ እሱ ከሄደ በኋላ ኤቭነር ከድርን ያገኘው ከአመታቶች በኋላ ስለነበረ በጣም ደስ ብሎት አብረው ሁለቱም ተቀምጠው ማውራት ጀመሩ። ጓደኜ ያው አንዲት ጓደኛ አለችኝ እና ስራ ትፈልጋለች እና እዚህ ውስጥ ደግሞ ትንሽ የ management ቦታውን የሚይዝ ሰው የለም መሰለኝ እና እሷ እዚህ እንድትመጣ እፈልጋለሁ ሲለው ነበረ። ከድር ምን እያልክ ነው ያለው? እኔ ሰው አልቀጥር ከዚህ በኋላ ምን ልከፍላቸው ነው? ይሄ ሬስቶራንት እንደምታየው እንግዲህ ገበያ የለውም፣ ተመልከት እስኪ እስካሁን ድረስ ራሱ ሰው አልመጣም እኮ ሲለው ነበረ። ይገባኛል፣ ግን እኔ ለእሷ ደሞዟን እከፍላታለሁ አትጨነቅ እያለው ነበረ። ከድር ቀስ በቀስ ጓደኛውን አስማማው። ምቴ ቤት ውስጥ ይገኛል። በዚህ አጋጣሚ ቅድም ከድርና ኢንጅላ ስለምን ጉዳይ ሲያወሩ እንደነበረ ራሱን እየጠየቀ ነው። ከዛ በኋላ text አደረገላት። ኢንጅላ ቅድም ከከድር ጋር ምን ነበር ስታወሪ የነበረው? እባክሽ ብቻሽን ከሆንሽ ደውይልኝ ሲላን ነበረ። ይህንን text እየላከላት እሷ ደግሞ ቀጥታ ወደ አያቷ ቤት ልትገባ ነበረ። መልሳ text ላከችለት። ኧረ ብቻዬን አይደለሁም ወደ አያቴ ቤት እየገባሁኝ ነው፣ በኋላ ደውልልሃለሁ እያለችው ነበረ። እሱም ቢሆን መልሶ ወደፊት የሚኖርበትን ቤት የላከላት። ደስ እያላት በሩን አንኳኳች። ሞቤራ በሩን ከፈተች። እሺ ዛሬ ደግሞ ከየት ትዛለሽ ባክሽ ስትላን ነበረ። አክስቴ እኔ ለመጨቃጨቅ አይደለም የመጣሁት አያቴ ቤት አለች እንዴ ስትላን ነበረ። አፊፌ በዚህ አጋጣሚ ሙቤራ ማን የመጣው ምነው ቆየሽ ስትላን ነበረ። ኢንጅላ ወደ ውስጥ የገባቸው። ኢንጅላ ወደ ውስጥ ስትገባ አፊፌ ስታያት ደስ ብሏት ስታቅፋን ነበረ። በድንገት ዩክሴል የከድር እናት ከመታጠቢያ ክፍል እየወጣች ነበረ። ኢንጅላ የኔ ውድ ልጅ እባክሽ እባክሽ ልጄን አግኝተሸዋል እንዴ? ልጄ እስካሁን ድረስ ዘግቶኛል፣ ስልክም እያነሳልኝ አይደለም። ልጄ እንደዚህ ሆኖብኝ አያውቅም። ምን ነክቶት ነው ግን? እንዴት ነው ያቺ ልጅ እንደዚህ አይኑን ያወረችው? ከመጀመሩ ነው እሱ ለእሷ እንደ እናትም እንደ አባትም ሆኖ ከኔ ከገዛ እናቱ ጋር የሚጣላው ስትላን ነበረ። ተረጋጊ ተረጋጊ እናቴ ዩክሴል፣ ሁሉም ነገር ሰላም ነው እያለቻን ነበረ። ቆይ ግን ቆይ የከድርና የናዝ ጉዳይ ምንድን ነው ልጄ? እስኪ በመካከላቸው የተፈጠረ ነገር ካለ ንገሪኝ ስትላን ነበረ። ምንም ነገር የለም እኔ እስከማውቀው ድረስ ስትል ነበረ። አይ ናዝ እንደሆነች ከዚህ ልጅ ጋር የሆነ ያጣበቃት ነገር ባይኖር ወዲያው ነበር የምትተው ትላለች ሙቤራ። ሙቤራ ነገሮችን አታቀጣጥይ ዝም በይ ትላታለች አፊፌ። ኢንጅላ የመጣችው አያቷን ብቻ ለማናገር እንደሆነና ሁለቱም ወደ ውስጥ ገብተው እንዲያወሩ እየጠየቀች ነበረ። በዚህ አጋጣሚ እባክሽ ጉዳዩ ስለ እኔ ጭምር ከሆነ አብሬያችሁ ልምጣና ላውራ ስትል ነበር የከድር እናት ተጨንቃ። ኢንጅላ ግን አረለም ጉዳዩ ስለሌላ ነገር ነው በማለት ቶሎ ብላ አያቷን ወደ ውስጥ ይዛት እየገባች ነበረ። ያው አያቴ እንደነገርኩሽ ነው ምቴን ነገር ከመጀመሪያውም ጀምሮ አልፈለገውም እያለቻት ምቴና ናዝ በጭራሽ እንደማይፋቀሩ፣ ስለዚህ አፊፌ ደግሞ ዚያን እንድትገፋፋው ይህም ዚያ የናዝን እንዲሁም የምቴን ፍቺ እንዲያጸድቅና ሀሳቡን እንዲቀበል ነው። አንቺ ቆይ በምን እርግጠኛ ሆንሽ ብላ አፊፌ እንጅላን ስትጠይቃት ነበረ። ያው ናዝ ደስተኛ ለመሆን ነው የምትፈልገው። ሁሉም ሰው በእርግጥ ደስተኛ ሊሆን ይፈልጋል። ነገር ግን ያው እኔ እሷ ሰራተኛ አልነበርኩኝ፣ ሁሉንም ነገር ስከታተል ነበረ ምን ያህል እንደሚጨቃጨቁ አንድም ቀን ተስማምተው እኮ እንኳን አያውቁም። ምቴም ቢሆን ይህን ነገር ቢተው ደስ ይለዋል። ድሮ ነው ነበር መፋታት የፈለገው ስትላን ነበረ። ቆይ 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 አንቺ ስለ ምቴ ይህን ያህል መረጃ ከየት አገኘሽ ስትላን ነበረ። ያው እኔም እኮ ምቴ ቤት እኮ ኖሬያለሁ። ሁለቱ ከተጋቡ በኋላ እኮ እኔ እኮ አብሬያቸው እኮ እነ ምቴ ቤት ነበርኩኝ።
ምቴ ተጸጽቷል በጣም እና ምናልባት አሁን እድሉን ካገኘ ቢለያዩ ደስ ይለዋል። አቶ ዚያ ግን ሳስበው ምቴ ላይ በጣም ብዙ ግፊት እያደረገበት ነው ያለው እና ቀስ በቀስ ይሄ ነገር ይጎዳዋል አያቴ እያለቻት ነበር። ሞቤራ ወደዚህ ክፍል የገባችው። ወደዚህ kitchen ስትገባ ሁለቱም ዝም ዝም እየተባባሉ ነበረ። አሁንም ሞቤራ ምን ነው አውሩ እንጂ እያለቻቸው ያንን ሻይ ከቀዳሽ በኋላ ይዛ እየወጣች ነው። ግን መልሳ መታ ወደ በሩ ተጠግታ እየቆመች ነው። ምክንያቱም ጥርጣሬ ውስጥ ከተታት። በዚህ አጋጣሚ አፊፌ ኢንጂላን እባክሽ ተይ፣ እሷ እኮ አክስትሽ ናት እንደዚህ አታርጊ እያለቻት ነበረ። ያው ምንም ችግር የለም እያለቻት ትምህርቷን ለመከታተል የመረጠችውን ሀገር እንዲሁም ኮሌጅ ነገረቻት። አፊፌ በዚህ አጋጣሚ ደስ እያላት ነው። ምናልባት ሌላ ሀገር ስትሄድ ብትናፍቃትም ነገር ግን ህልሟን ለማሳካት እስከሆነ ድረስ እየፈቀደችላት ነበረ። ሞቤራ ይሄ ነገር ምንድን ነው ብላ ራሷን ስትጠይቅ ነበረ። ከድርም ቢሆን የጓደኛው ሬስቶራንት ውስጥ ይገኛል። ጓደኛው የሚበላ ነገር አቅርቦለታል። በዚህ አጋጣሚ ግን ልጅቷ ትቀጠር አትቀጠር በሚለው ጉዳይ እስካሁን ድረስ አልወሰንም። በዚህ አጋጣሚ ጓደኛዬ አሁን እሷን ለምን እዚህ ድረስ እያመጣን እናንከራተታታለን? ሰው እኮ አያስፈልገንም ሲለው ነበር። ያስፈልጋል ያስፈልጋል። እሷ ያው አንዳንድ ነገሮችን ታስተካክልላለች። ምክንያቱም ይሄ ቤት ጥሩ ደንበኛ ያስፈልገዋል። እሷ ደግሞ connection አላት፣ ብዙ ሰው ታውቃለች፣ እንዳትነቃት ሲለው ነበረ። ከድር በጣም ወተወተው። ኤቭነርም ቢሆን እሺ በቃ ብሎ ሀሳቡን ተቀበለ። ከድር ደስ አለው። ቶሎ ብሎ ወደ ናዝ እየደወለ ነበረ። ናዝ እየተበሳጨች ከመጨረሻው ድርጅት እየወጣች ነው። እነዚህ የማይረቡ በረሃ ስትሄጂ ምን ታደርጊያለሽ ብሎ ጥያቄ ይጠይቁኛል እንዴ? እኔ በረሃ ለበረሃ ልንከራተት ነው እንዴ መጣሁት ብላ እየተበሳጨች ከድር ሲደውልላት ስልኩን አነሳቸው። Hello ከድር እያለችው ነበረ። ናዝ ብነግርሽ አታምኝኝም፣ ነገር ግን አሁኑኑ የሆነ አድራሻ ልክልሻለሁ፣ እዛ መምጣት አለብሽ ሲላን ነበረ። ምን ነው ምን ተፈጠረ ስትለው surprise ነው ነይ እያላት ነው። በዚህ አጋጣሚ እሷን ብትሆን እሺ ብላ ወደ እሱ እየሄደች ነበረ። ዚያ ትላንትና ምሽት ጉልተን የነገረችውን ነገር እያስታወሰ ይብሰለሰላል። እንዴት ኢንጅላና ምቴ አንድ ላይ ሊፋቀሩ ቻሉ የሚለው ነገር ግራ እያጋባው በድንገት ኮሽኩን ወደ ውስጥ ገባ። አቶ ዚያ የምቴን ጉዳይ በተመለከተ ኤጀንሲው ደውሎልኝ ነበረ። ምቴ ወደ ለንደን የሚበር ትኬት ቆርጧል እና ከአካውንቱ ደግሞ በጣም በጣም ብዙ ገንዘብ ተንቀሳቅሷል ሲለው ነበረ። ኧረ እባክህ በልበልበል ወደ ባንክ ደውል፣ ከዚህ በኋላ ምንም አይነት ገንዘብ ዝውውር እንዳይፈጸም አካውንቱን ለጊዜው ማገድ አለባቸው ሲለው ነበረ። ግን አቶ ዚያ ይሄ እኮ የማይሆን ነገር ነው፣ ምክንያቱም ምቴ ገንዘቡ ያለው በስሙ ነው ሲለው ነበረ። ምን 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 ቶቶ ደውል ደውል ረፊ ጋ ደውል እያለው በድንገት አፊፌ ደወለች። ስልኩን አነሳው። Hello አፊፌ፣ እኔም ልደውልልሽ ስል ነበር የደወልሽው። በቃ እንገናኛለን፣ መልሼ እደውልልሻለሁ። ቆይ አንዴ የሆነ ሰው ጋር መደወል አለብኝ ብሏት ስልኩን መልሰው ለኮሽኩን ሰጠው። ረፊ ጋ ደውል ቶሎ በል እያለው ነበረ። ናዝ ከደቂቃዎች በኋላ ከድር ያለበት ሬስቶራንት ደረሰች። ከበር አንድ ሰው እየተቀበላን ነው። ገና ወደ ውስጥ ስትገባ ከድር ቆሞ ሰላም እያላን ነበረ። እንድትቀመጥ ጠየቃት። በዚህ አጋጣሚ ስለ ቀን ውሎዋ ከጠየቃት በኋላ ይሄ ሬስቶራንት ከዚህ በኋላ የምታስተዳድሪው አንቺ ነሽ እያላን ነበረ። ወይ ጉድ! እኔ ስራ እየፈለግኩኝ ነበረ፣ ግን ፈጣሪ ደግሞ ሌላ ስራ ሰጠኝ። ሲገርም ግን ይሄ ነገር አጋጣሚ ይመስልሃል እንዴ ብላ ተመለከተችው። እሱም ቢሆን አዎ ከአጋጣሚ ውጭ ምን ሊሆን ይችላል ይላታል። አደለ ትለዋለች። እሷ ግን ሆን ብሎ ከድር ነገሮችን አመቻችቶ እንዳስቀጠራት ነበር ያሰበችው። ከድር በዚህ አጋጣሚ ኧረ አጋጣሚ ነው የእውነት የእውነት ናዝ እያላን ነበረ። እሷም ብትሆን በመጨረሻም አመነችው። ኤቭነር ወደ ሁለቱ እየመጣ ነው ያለው። ናዚዮን ነገር ቀርቦላት እየበላች ነው። ይህም ቦታ እንዴት አድርጌ እንደማስተካክለው እያለች ብዙ ስታቅድ ነበረ። ዚያና ፊፌ ተገናኙ። በዚህ አጋጣሚ ሁለቱም ስለነ እንጅላ ጉዳይ ሊያወሩ ነበረ አጋጣሚያቸውን የተገናኙት። ነገር ግን አሁንም ቢሆን ዚያ ብዙ የሚያስጨንቀው ነገር አለ። አሃ እያልሽኝ ያለሽው እንጅላ ለምቴ ማሰብ ጀመረች ብሎ ጠየቃት። ምክንያቱም አፊፌ ቀደም ብላ እንጅላ የነገረቻትን ነገር በሙሉ ገልብጣ ለዚያ ስትነግረው ነበረ። ዚያ ግራ ገባው። ቆይ ግን እነዚህ ልጆች በመካከላቸው ምንድን ነው የተፈጠረው እያለ ሲጠይቃን ነበረ። አቶ ዚያ ምን እያልክ ነው ያለው? ምን ሊፈጠር ይችላል እንዴ? ምን ማለት ነው? ያው እኔ እኮ አላማዬ እኮ ምቴና ናዝ እንደገና እንዲጣመሩ ነው፣ ግን የማይፋቀሩ ከሆነ ከንቱ ድካም ብቻ ነው ብላ ተመለከተችው። ትላንትና ጉልተን ምን ብላ እንደነገረችኝ ታውቂያለሽ? ምቴ እንጅላን በጣም እንደሚያፈቅራት እሷን ብትሆን ለእሱ የማይራራቅ ስሜት እንዳላት ነበር ያስረዳችኝ በማለት ተመለከታት። ምን የማይመስል ነገር ነው እንዴት አልገባኝም ስትለው ነበረ። አዎ እንደዚህ አይነት ነገር ለማለት ሀሳቡን ለመቀበል ይከብዳል፣ ግን እጆቼ ላይ ያሉትን ማስረጃዎች እንዳለ ስገጣጥማቸው እንግዲህ እውነታው ይሄ ነው እያለ ነበረ። አፌ በዚህ አጋጣሚ ከዚህ ቀደም እንጅላ ስታሳይ የነበሩትን ምልክቶች በሙሉ ማስታወስ ጀመረች። በተለይ ከዚህ ቀደም ምን አለበት ምቴ ከዚህ ልጅ ጋር ተፋቶ እፎይ ቢል ቢገላገል ስትል ነበረ። አፊፌ በሰዓቱ ምንም አልገባትም ነበረ። አሁን ግን ነገሮችን ስትገጣጥማቸው ዚያ እውነቱን እያወራ ነው ያለው። አቶ ዚያ ምንድን ነው የምናደርገው ብላ እየጠየቀችው፣ በተመሳሳይ አጋጣሚ እንጅላ ወደ ምቴ ቤት እየሄደች ነበረ። ቤት ውስጥ እሱ ብቻ ነው የነበረው። ወደ ውስጥ ከገባ በኋላ ሁለቱም ተቀምጠው ማውራት ጀመሩ። እኔ ምልሽ ቅድም ከከድር ጋር ምን ስታወሩ ነበር ጠዋት ላይ ሲላ ነበረ። ምንም አላወራንም፣ ምንም የሚረባ ነገር የለውም። ግን ሳስበው ሳስበው አንተ በከድር እየቀናህበት ነው። በተለይ ትላንትና በጣም አስተውያለሁ እንዴት ከድር ላይ ስትናደድበት እንደነበር ስትለው ነበረ። ኧረ እባክሽ የማይመስል ነገር አታውሪ እያለ ይመለከታታል። እሱን ታዩና እሺ ለማንኛውም ይሄ ነው ወደፊት የምንኖርበት ቤት እያላት ደስ ብሏት ስታቅፈው ነበረ። ዚያ እና አፊፌ እንዴት ኢንጅላና ምቴን መለያየት እንዳለባቸው መማከር ቀጠሉ። ምቴ ሁሉም ነገር ደስ የሚል ነው፣ ሁሉንም ነገር ወድጀዋለሁ፣ ነገር ግን ያ ሁሉንም ምንም ሳንነግራቸው ትተናቸው ልንሄድ መሆኑ ብቻ ያናድደኛል ስትለው ነበረ። ምን ማድረግ እንችላለን ታዲያ ሁሉንም እውነት ከተናገርን ሁሉም ሊለያዩን ነው የሚሞክሩት እያላት በድንገት በር ተንኳኳ። አሁንም ቢሆን ሁለቱም ሊሳሳሙ ነበር። በር ሲንኳኳ ምቴ እየተናደደ ዘግይቶ በሩን ከፈተው። በሩን ሲከፍተው የመጣው ኦዛን ነበረ። እንዴ አጀሬው ምንድነው በሩ ለመክፈት ብዙ ጊዜ እኮ ፈጀብህ እኮ ምንድነው ቤት ውስጥ ማን ያለው እያለ እየተናደደ ወደ ውስጥ ገባ። ወደ ውስጥ ሲገባ እንጅላ ብቻ ናት ያለችው። እንጅላ ነገሮች እንዳይነቁ የያዘችውን ሻይ መጠጣት ጀመረች። ኦዛን ወደ ውስጥ ገብቶ ወደ kitchen ኑ ከተጠጋ በኋላ ግን በጥርጣሬ እየደጋገመ ወደ ኋላ ሲመለከታቸው ነበረ። ናዝ የከድርን ጓደኛ አገኘችው። በዚህ አጋጣሚ እንዴት ይህንን ሬስቶራንት በአንድ ጊዜ ጥሩ ገበያ እንዲኖረው እንደምታደርገው ስታስረዳ ነበረ። ከድር ለጓደኛው በአይኑ ምልክት እየሰጠው ነው። ስለዚህ ጓደኛው ኤቭነር እሺ በቃ ተቀጥረሻል እያላን ነበረ። በዚህ አጋጣሚ ኦዛን ለናዝ እየደወለላን ነው። ኦዛን የሆነ ያየው ነገር አለ፣ የተሰማው ስሜት አለ፣ የሆነ ነገር ሊነግራት ፈልጎ ነበረ። እሷ ግን ከባድ የደስታ ወጀብ ውስጥ ስለነበረች ስልክ ሁሉ አልተሰማትም። አሁን ከከድር ጋር እየተሳሳቀች ነው። በቃ አንዳንድ ነገሮችን ላስተካክል፣ ከሰራተኞቹ ጋርም በደንብ ልግባባ ብላ እዚህ ሬስቶራንት ውስጥ ወደ አራት የሚቆጠሩ ሰራተኞች አሉ። እነሱን ይህንን አድርጉ ያንን አታርጉ፣ እንግዶች አሉን ዛሬ እያለች ስታዛቸው ነበረ። አፊፌ በምቴና በእንጂላ መካከል ያለውን ነገር በደንብ አርጋ ማጣራት ትፈልጋለች። ስለዚህ ወደነ አቴፍ ቤት ከሄደች በኋላ ጓደኛዋን ጀሚሌን kitchen ሄዳ ታወራት ጀመር። እኔ ምልሽ እነዚህ ልጆች የሚፋቱበትን ትክክለኛ ምክንያት ማወቅ አንችልም እንዴ ስትላን ነበር። አላውቅም፣ ግን ሁሌ ነበር የሚጨቃጨቁት ሁል ጊዜ በቃ እነሱ ተስማምቶ እኮ አያውቁም ትላለች ጀሚሌ። ኢሚኔም እንደዛው። ኢሚኔ እኔ ምልሽ እንጅላ ፍቅር ይዟት ያውቃል እንዴ አንቺ የምታውቂው ነገር አለ ብላ ጠየቀቻት። ኢሚኔ የምታስታውሰው ከዚህ ቀደም ምቴና ናስ ሳይጋቡ አንድ ከልጅነቷ ጀምሮ ከልቧ የምታፈቅረው ወንድ እንደነበረና ነገር ግን በሰዓቱ እንደተጠጫጨ ነበረ ለኢሚኔ ነገረቻት። ኢሚኔ ይህን አስታውሳ በጣም የቆየ እንደሆነ ጭምር ለአፊፌ እየነገረቻት ነበረ። በድንገት ፊሊዝ የመጣችው እሺ ስራው አልቆ ነው ቁጭ ብላችሁ ወሬ የምታወሩት ስትል ነበረ። ወይዘሮ ፊሊዝ ለጊዜው ስራ አልቋል፣ ምናግዝሽ ነገር አለ ብላ ጀሚሌ እየጠየቀቻት ነበረ። በዚህ አጋጣሚ ፊሊዝ አሁንም ሌላ ስራ እየሰጠቻቸው ጀሚሌ እኔ መጣሁኝ ብላ ስትንቀሳቀስ ነበረ። በዚህ አጋጣሚ ፊሊዝ ዞር ካለች በኋላ ኢሚኔ አፊፌን እያየቻት አክስቴ አፊፌ እቺ ሴት ትንሽ ሰሞኑን ተረብሻለች፣ እርግጠኛ ነኝ ብዙ እንደማትናደጅባት ስትላን ነበረ። አፊፌ ከ kitchen ኑ እየወጣች በድንገት አቴፍን በር ጋር አገኘችው። ዛሬ ደግሞ አቴፍ ከቤልጊን ጋር ተቀጣጥረው ነበረ። በዚህ አጋጣሚ አቴፍ እየጠበቅኩ ነበረ፣ እንኳን ደህና መጣ ስትለው ነበረ። ውይ እየወጣውኝ ነበር፣ ምን ነው አዲስ ነገር አለ እንዴ ብሎ እሱም ይጠይቃታል። በዚህ አጋጣሚ አይ እያለች ስትንተባተብ ምንድን ነው ፊሊዝ ያለችሽ ነገር አለ እንዴ የሆነ ነገር እንደተናግራ አናደደችሽ እንዴ ሲላን ነበር። አረ በፍጹም አይ አይ እንደዛ አይደለም፣ ግን ስለ ልጆቻችን ጉዳይ ላወራ ነበር፣ በተለይ ስለ ኢንጅላ ስትለው ነበረ። ኢንጅላ ምን ሆነች ብሎ ተመለከታት። ምንም አልሆነችም፣ ነገር ግን በቃ እንዲሁ ትንሽ የሆነ ነገር ማውራት ስላለብን ነው ስትለው እኮ ነይ ወደ ቤት እንግባ ሲላን ነበረ። አረ በፍጹም በፍጹም ይሄ ያንተ ቤት ነው፣ እኔ ልጅን ማናደድ አልፈልግም ስትለው ነበረ። በዚህ አጋጣሚ እንዴ ይሄ ቤት እኮ ማለት የእናንተ ቤት ጭምር ነው ብሎ ሲቆጣ ፊሊዝ ስትናደድ በድንገት ቤልጊን መጣች። ቤልጊን ስትመጣ እንደተለመደው አፊፌን ስታያት እየተደናገጠች እና ትንሽ እየተደናበረች ነበረ። በዚህ አጋጣሚ አቴፍ ወደ እሷ ዞር አለ። የኔ ውድ ቤልጊን ይኸውልሽ አፊፌ የሆነ ነገር ልታናግር የነበረ አመጣጧ እሷ እንደምትመጣ አላውቅም ነበረ እና በጣም አሳሳቢ ጉዳይ ነው፣ ከእሷ ጋር ላውራ ትንሽ ከዛ መለሳለሁ ሲላን ነበረ። ቤልጊን እየተናደደች ነው። ቤልጊን ቀጥታ አቴፍን ልትጠብቀው ወደ ክፍሏ መራች። አቴፍ ከአፊፌ ጋር አውርቶ ገና ከመምጣቱ በጣም ይቅርታ ስላስቆምኩሽ፣ ያው አፊፌ ትመጣለች ብዬ አላሰብኩም፣ ግን ደግሞ ልታወራኝ የመጣችሁ በጣም ወሳኝ ጉዳይ ስለሆነ ነው ይቅርታ ሲላን ነበረ። ይኸውልህ አቴፍ ሳስበው ሳስበው አፊፌ እንደገና ወደ አንተ ህይወት ተመልሳ ለመግባት ትፈልጋለች። እኔ ደግሞ በመሀል ገብቼ መበጥበጥ አልፈልግም፣ ወይም ደግሞ ቀንታ ነው የተለየችው የሚል ነገር እንዲነሳብኝ አልፈልግም። እኔ ከዚህ በኋላ ምንም አይነት ትዕግስት የለኝም። ለአመታቶች ያህል የሆነ ትልቅ ነገር ይመጣል ብዬ ስጠባበቅ ነበረ። ከዚህ በኋላ ግን ምንም አይነት የምጠብቅበት ምክንያት የለም ስትለው እሱ ግን እባክሽ ቤልጊን ትተሽኝ አትሂጂ እባክሽ እያለ ሲለማመጣን ነበረ። አይ አቴፍ ይብቃኝ፣ ቢበቃኝ ይሻላል ሲመስለኝ አንዳንድ ነገሮችን ከመታገል መተው።
ትልቅ የሆነ እፎይታና ሰላም አለው በማለት ቀለበቱን አውጥታ መለሰችለት። ሁለቱም ተቃቀፉ። ቤልጊን ትታው እየሄደች ነው። አቴፍ ያለቅሳል። በሌላ በኩል ኦዛን ከምቴ እንዲሁም ከእንጅላ ጋር ነበረ። በዚህ አጋጣሚ ናስ ለሁሉም text ላከችላቸው ስራ እንዳገኘች text ስትልክላቸው ደስ አላቸው። እየሳቁ እስኪ ሄደን እንይላት እየተባባሉም ጭምር ነበረ። ናስ ገና ከተቀጠረችበት ሰዓት ጀምሮ በጣም ብዙ ወጪ እያበዛች ነው። የሬስቶራንቱ ባለቤት በአንድ ቀን ማያስገባውን ገንዘብ እሷ በአንድ ደቂቃ ውስጥ አውድማው እየመጣች ነበረ። ይሄ ምን ያስፈልጋል እያላን ነው። ከድር ግን አሁንም በምልክት ተዋት ተዋት እኔ እከፍላለሁ እያለው ነበረ። ናዝ አሁንም ከልቧ ሆና ወደዚህ ወደዛ እያለች ብዙ ነገሮችን ስታረግ፣ በሌላ በኩል ፊሊዝ ቤልጊንን ላናግርሽ ፈልጋለሁ ብላን ነበር። ሁለቱም ተገናኙ። ቤልጊን እዚህ ነው እንዳለሽው ብላ ከጓደኛዋ አጠገብ ተቀመጠች። ምንድን ነው ነገሩ እያለቻት፣ በዚህ አጋጣሚ ቤልጊን ከአቴፍ ጋር ነገሩ እንዳበቃ ነገረቻት። ቤልጊን እንደዚህ ስትሆን ፊሊዝ እጇን ይዛ አይዞሽ እያለቻት ነበረ። እቻ አፊፌ የምትባለው ሴትዮ ህይወታችንን ከዚህ በበለጠ እንዳታመሰቃቅለው በጣም ፈርቻለሁ ስትል ነበር ፊሊዝ። ሁለቱ የድሮ ጓደኛሞች ቀስ በቀስ ደስ የሚል ወሬ ማውራት ጀመሩ። ከዛ በኋላ ፊሊዝ እኔ ምልሽ እሱን አይደል የላከሽ አለቻት። እዚያ ቤልጊንን የላካት መስሏን ነበረ። እኔን እንድታረጋጊያን እንዴ ላከሽ አባትሽ ብሎ ቢጠይቃትም ነገር ግን ቤልጊን ስለምን እያወራሽ እንዳላላቅ ምንድን ነው ፊሊዝ አልገባኝም ነገሩ ስትላን ነበረ። ከዛም ፊሊዝ ቀስ በቀስ ከባለቤቷ ጋር ስለተፈጠረው ነገር ቤልጊን ስለማታቅ ልትነግራት እየሞከረች ነበረ። ያው እንግዲህ የሚያሳዝነው ነገር እሱ cheat ሲያረገብኝ ነበረ ብላ ነገረቻት። ቤልጊን በጣም ደነገጠች። በሌላ በኩል ታንሱ ከኤድረም ከአዲሱ አለቃዋ ጋር ወደዛ ወደዚህ እያለች ነው። ስለ ስራ እያወሩ ነበረ። በድንገት ኢዜት ቆሞ እያያን ነው። ታንሱ አንድ ጊዜ መጣኝ ብላ ወደ ኢዜት ተጠጋች። ወደ እሱ ስትጠጋ አንቺ ግን ምን አይነት እብድ ነሽ? ስሚ ህይወቴን እንደዚህ ብትንትኑን አውጥተሽው ምንም እንዳልተፈጠረ ሆነሽ የራስሽን ህይወት ስታሰማምሪ ትንሽ አታፍሪም እንዴ ሲላ ነበረ። እኔ ምን ላድርግ ኢዜት እና እንዳንተ እንዳዝን ነው እንዴ ፈለግከው ስትለው ነበረ። ይኸውልሽ ፊሊዝ አሁንም ቢሆን እያመነችኝ አይደለም። በእኔና በአንቺ መካከል ምንም ነገር የለም ነበረ። እኔና አንቺ ከጓደኝነት የበለጠ በመካከላችን ምንም ነገር ተፈጥሮ አያውቅም። ይህን ጉዳይ ደግሞ ፊሊዝ ማመን አለባት። ፊሊዝ እንድታመን ደግሞ አንቺ ታስፈልጊያለሽ። እኔን በፍጹም ልትቀበለኝ አልቻለችም ሲላ ነበረ። እና ሄጂ እሷ ምንም ነገር የለንም ብዬ ለማሳመን ልሞክር ያማል እንዴ? ጤና የለህም እንዴ? ተወይም በቃ እኔን አትከታተለኝ አልፈልግም በቃ ብለው እየሄደች ነበረ። ኢዜታውንም ብቻውን ቆሞ ብቻውን ሆኖ እያወራ ነበረ። በዚህ አጋጣሚ ፊሊዝ ለቤልጊን የባሏን መማገጥ እየነገረቻት ቤልጊን ጭንቅላቷን ይዛ ቀረች። እንዴት እንዴት ሊሆን ይችላል በማለት እየጠየቀቻት ነበረ። ቆይ በናዝ ምክንያት በጣም ተረብሸሻል። ይህ ጉዳይ ደግሞ እንዴት እንደሚረብሽሽ አሰብኩ። በቃ ፊሊዝ አይዞሽ አይዞሽ ጓደኜ ስትላን ነበረ። ናዝ አሁንም ቢሆን እዛ ቤት ውስጥ የሚገኙትን የሬስቶራንት አስተናጋጆች ብዙ ስራ እየሰጠቻቸው ስታማረራቸው ነበረ። በድንገት ከድር እናቱ ደወለችለት። ልጄ እባክህ እባክህ አንድ ጊዜ ስማኝ እባክህ ስትለው ነበረ። እማዬ ለምን ምረብሽኝ? እኔና አንቺ እኮ ተነጋግረናል እኮ ሲላን ነበር። ይሄው እኔ ለአንተ ብዬ ኢስታንቡል ድረስ መጣሁኝ፣ አንተን ሳላይ አልሄድም፣ እባክህ እንገናኝ ስትለው ነበር። ከድር እምቢ ይላታል። ከድር መጀመሪያም ነግሬሽ ነበር እያለ እናቱን ሲያስለቅሳት ሙቤራ አጠገቧ ተቀምጣ ስታዳምጥ ነበረ። ከድር አሁንም ቢሆን ሀሳቡን አልቀየረም። የከድር እናት ምንም ሊገባት አልቻለም። ምናልባት ልጄ ናዝን ወደዳት እንዴ? እንዴት ባለትዳር ሴትስ ይወዳል ብላ ራሷን ስትጠይቅ ነበረ። ነገር ግን ከድር ጓደኛው እውነቱን ልንገርህ ጓደኜ፣ አንተን አክብሬ እንጂ እች ሴት ነገረ ስሯ ችግር ነው ችግር ነው የምትፈጥረው። ተመልከታት እስኪ ምንድን ነው እንደዚህ እንደዚህ መዝረክረክ ሲለው ነበረ። ዴቭናር ተረጋጋ እንጂ እች ሴት ብዙ ሰው ታውቃለች። ናዝ በጣም ጎበዝ ናት። ይኸው ይህን ቦታ እንዴት እንዳሳመረችው። አሁን አንዳንድ ፎቶዎች እንነሳለን፣ ሰዎች ፎቶን አይተው ወደዚህ ይመጣሉ። ቤቱ ከዛ በአንድ ጊዜ በደንበኝ ይጥለቀለቃል እያለ ደግ ደግ ነገር ሲያስረዳው ነበረ። ቆዩና ላናግር ላናግር እያለ ሁለቱም ተያይዘው ወጡ። ሁለቱ እየወጡ ይኸውልህ ጓደኛዬ ስማኝ አንድ ጊዜ እኔ ሁሉንም የሚያስፈልገውን ገንዘብ በሙሉ ሸፍናለሁ። እኔ ግን የምፈልገው በቃ ናዝ ስራ እንዳላት አይነት ስሜት እንዲሰማት ነው። ተዋት ስራ እያለው በድንገት አንድ አስተናጋጅ መጥቶ የሚያወሩትን እያዳመጠ ነበረ። ቤልጊን በዚህ አጋጣሚ ኤድረም እየደወለላት ነው። ኤድረም ደውሎላት ካልተገናኘን እያላት፣ ቤልጊን ግን ስሜቷ ተረብሿል። ይቅርታ አድርግልኝ መመጣ አይመስለኝም እያለችው አፊፌ እንዲሁም አቴፍ አንድ ሬስቶራንት ውስጥ ተገናኙ። በዚህ አጋጣሚ ከቤልጊን ጋር እንዳበቃላቸውና እንደተለያዩ ከዚህ በኋላ ከቤልጊን ጋር ምንም አይነት ነገር እንደማይኖረው ጭምር እየነገራት፣ ናዝ ደግሞ በአንድ በኩል እነ እምቴና እነ ኢንጂላ እየመጡ ስላለ ቤቱን በደንብ አደማምቃ አሰማምራ እየጠበቀቻቸው ነበረ። አሁን ከድርና ናዝ ሁለቱም ተረጋግተው በቆሙበት ማውራት ጀመሩ። ናዝ በጣም አመሰግናለሁ ስትለው ነበረ። በዚህ አጋጣሚ እሱ ሳያስበው ስለ ፍቅር ማውራት ጀመረ። ሳስበው ሳስበው ፍቅር ምን አይነት ሊሆን እንደሚችል ሁሉ ይገርመኛል እያላን ነበረ። እስከ ዛሬ ድረስ ከድር ፍቅር ይዞት እንደማያውቅ ጭምር ከልቡ እየነገራን ነበረ።
እሷን ብትሆን እኔም እኮ አላውቅም፣ እኔም በእርግጥ ምቴን የምወደው ይመስለኝ ነበረ፣ ማለቴ ከልጅነት ጀምሮ አብሮኝ ስላደገ ግን አይመስለኝም እንደዛ እያለችው ቀስ በቀስ ከድር ፍቅሩን ሊገልጽላት እየሞከረ ነበረ። እስከ ዛሬ ድረስ ፍቅር ይዞኝ ባያቅም ነገር ግን አጠገቤ ግን የሆነች ልጅ አለች ህይወቴን በፍቅር የሞላችው እያለ እንደዚህ ልቧን አንጠልጥሏት ሁሉንም ነገር ሊነግራት ጫፍ ደርሶ እነምቴ መጡ። እነምቴ ሁሉም ሰብሰብ ብለው ወደ ውስጥ እየገቡ ናዝ ደግሞ እንዴ ባዶ እጃችሁን ትመጣላችሁ እንዴ ብላ እየጠየቀቻቸው እንዲቀመጡ እየጋበዘቻቸው ምግብ እንዲያዙም ስትጠይቃቸው ነበረ። አቴፍ እንዲሁም አፊፌ ቀስ በቀስ የዛሬው ምሽታቸው ወደ ሌላ እየተለወጠ ነበረ።
ውድ ተመልካቾች፣ በዛሬው ዕለት ይዤላችሁ የመጣሁት ደብቀኝ ድራማ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ቀን ቀጣዩን ክፍል ቅጠል ቲቪ የዩቲዩብ ቻናል ይዞላችሁ የሚመጣ ይሆናል። በያላችሁበት መልካም ቆይታ እመኛለሁ።